ከግንባሩ በተሰማ ሰበር መረጃም የአየር ኃይል በድሮን ታግዞ በወሰደው እርምጃም
ክቡራን አድማጭ ተመልካቾቻችን፣ የዛሬ ጥቅምት 17 2014 ዓ.ም የአሁን የቀን መረጃችንም ወደ እናንተ ይዘን መጥተናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። በዚህ ሰዓት ወደ እናንተ ከማድረሳቸው መረጃዎች መካከል አሁን ከተለያዩ ጦር ግንባሮች የደረሱን በርከት ያሉ ሰበር መረጃዎችን ይዘናል። የተለያዩ ድል ዜናዎችንም የምናካትት ይሆናል። እንዲሁም ከሀገር መከላከያ ሰራዊት የተላለፈ ጥሪም አለ። ይህ መደመጥ ያለበት ነው። የአውሮፓ ህብረት ሱዳንን አስጠነቀቀ፣ ምን አለ የሚለውና ሌሎች መረጃዎች ይዘናል። እስከ ፕሮግራሙ ፍጻሜ አብራችሁ ስትቆዩ የምሰሙ ይሆናል። አሁን ከተለያዩ ጦር ግንባሮች የደረሱን መረጃ ወደ እናንተ እናጋራም። ዛሬ ከጠዋቱ ቦሮ ሜዳ ላይ ተመሳስለው ገብተው ውጊያ ከፈቱ፣ ዋጋቸው ተሰጥቷቸዋል። እንግዲህ የኢትዮጵያ መከላከያ ሰራዊት ለብሰው ቦሮ ሜዳ ላይ ለመግባት ሙከራ አድርገው ነበር። ነገር ግን በተወሰደ እርምጃ ሳይመለሱ መቅረታቸው ነው የተሰማው። በዚህም በቦሮ ሜዳ ውጊያ ላይም በርካታ የጦር መሳሪያዎች ተማርከዋል። ወጣቱም እየታደሉ ይገኛል የተባለው በርካታ ሰራዊትም የትግራይ መንጋ ወድሟል። በዚህ መስመር የመጣው ጠላት ተመልሶ ወደ አላሽ ሂዷል የተረፈው ነው የተባለው። ዛሬ ከጠዋቱ 3 ሰዓት ተኩል ጀምሮ አየር ኃይላችን ከተሁለደሬ ተነስቶ ወደ ደሴ ሲመጣ የነበረ የወራሪውን ኃይል ተሽከርካሪ አመድ አድርጎታል የተባለው። ሁሉም ማህበረሰብ ተረጋግቶ ደጀነቱን ለሰራዊታችን መግለጽ እንዳለበት ነው ጥሪ የቀረበው። የአቸፈር ፋኖ ወደ ወሎ እየተመመ ይገኛል። የደሴና የኮምቦልቻ ወጣትን ግማሹ ወደ ግንባር፣ ግማሹ ከተማውን እየጠበቀ እየቃኘ ይገኛል። እንዲሁም ሁላችን ራሳችን ቀድመን ለመስዋዕትነት ማዘጋጀት አለብን። አጥብቆ የቋጠረ ዘቅዝቆ ይሸከማል፣ ህዝብን እናረጋጋ እንደሚባለው በተለይ በደንብ የቋጠረ ግለሰብ ዘቅዝቆ እንኳ መሸከም እንደሚችል፣ ስለዚህ አመራሮች ትኩረት መስጠት አለባቸው ህዝቡን ከማረጋጋት አንጻር። በተለይ ደሴ አካባቢ ያለው ልክ እንደ አብን አመራሮች እጅግ በርካታ ስራ እየሰሩ ያለበት ሁኔታ አለ። ሌላው አሁን ያለበት ቦታ አንደኛ ወረባቦ ወረዳ 02 ቀበሌ ዱሬ ላይ እንዲሁም ቢስቲማ ከተማ ጤና ጣቢያው ላይ ውጊያ እየተካሄደ ነው። አምባሰል መስመር ማርዬ ላይ፣ አራተኛው ቦሮ ሜዳ መስመር አላሽ ላይ ከባድ ውጊያዎች እየተካሄዱ እንደሆነ ነው መረጃዎች የደረሱን። ሌላው አሁን የሽብር ቡድኑ ወገል ጤናን የጦር ማዘዣው አድርጎም ወደ ተለያዩ አቅጣጫዎች ኃይል የሚያሰማራበት ቦታ ሆኗል። ትኩረት ያስፈልገዋል። ይህ ወገል ጤና እንደሚታወሰው እንግዲህ ወገል ጤና ማለት ያለምንም ውጊያ ሰተት ብሎ የትግራይ ወራሪ መንጋ የገባበት ቦታ ነው። አሁን የሽብር ቡድኑ አለ የሚባለው ጦሩን እያሰባሰበ ያለው ወገል ጤና ላይ ነው የተባለው። አሁንም የሽብር ቡድኑ ወገል ጤናን በመጠቀም ከወገል ጤና ወደ ጋሽና፣ ከወገል ጤና ወደ ተንታ፣ ከወገል ጤና ወደ አምባሰል ኃይሉን እያዘዋወረ ይገኛል። ሌላው ወልዲያንም ይህ የሽብር ቡድን መዘዋወሪያ ወይም እንደ ወደብ እየተጠቀምባት እንደሆነ ነው መረጃዎች። በተለይ ደግሞ ከትግራይ የሚመጣው ወራሪ መንጋ እና ከዚህ የሚሸሸው ቁስለኛውና ሞቱ ወልዲያን እንደ መሸጋገሪያ እየተጠቀምባት እንደሆነ መረጃ ደርሶናል። እንዲሁም ደሴና አካባቢው አሁን ይህንን መረጃ በዘጋንበት ሰዓት ምንም የተለየ እንደሌለና ከቦታው አረጋግጠናል። እጅግ ፍጹም ሰላም ነች። ወጣቱ እንግዲህ ይህንን ሰርጎ ገብ በተለይ ደግሞ የመከላከያ ልብስም ለብሰው እንደምናውቀው እንግዲህ የትግራይ ወራሪ ቡድን በትክክል ራሱን ችሎ መዋጋት አይችልም። ሲፈልግ የኢትዮጵያ መከላከያ ሰራዊት ይለብሳል፣ የኦሮሚያ ልዩ ኃይል ይለብሳል፣ የአማራ ልዩ ኃይል ልብስ ይለብሳል። እንዲሁ የተለያዩ ማጭበርበሪያዎችን መንገዶችን እየተጠቀመ ስለሆነ አሁንም ትኩረት ይሻል የተባለው። ሌላው አየር ኃይሉ አሁን ቦሮና አላሽ ላይ የተከማቸውን ጠላት መምታቱም ተሰምቷል። ቦሮ ሜዳ ዛሬ እጅግ መልካም ዜና ተሰምቷል። የጠላት ኃይል ይዞት የነበረውን ከ3 በላይ ምሽጎች በጀግናው የወገን ጦር መሰበሩም ከቦታው መረጃው ደርሶናል። ጠላት ይጠቀምባቸው የነበሩ በርካታ ዲሽቃ፣ ስናይፐሮች፣ ብሬኖች ተማርከዋል። የጠላት ኃይልን በከፍተኛ ሁኔታ እንደ ቅጠል ረግፏል። እዚህ ቦታ ላይ እንግዲህ በርካታ የጠላት ኃይል ከመመታቱ ባለህም በርካታ መሳሪያዎችም ተሰብስበው ታይተዋል። ስናይፐር፣ ብሬኖች፣ ክላሾች፣ ከበድ ከበድ ያሉ መሳሪያዎች አጠቃላይ ለአካባቢው ወጣት እየተሰጠ ይገኛሉ። ደመኛ ጠላት እንደ እህል ከላይ ከላይ ተደራርቦ ተጭኖ ቢመጣም እያራገፈ ወደ ማዳበሪያነት እየቀየረው ይገኛል። የወገን ጦር አሸናፊነቱ የሚያጠራጥር አይደለም። ነገር ግን የጠላት ኃይል አሁንም ያለ የሌለ ኃይሉን ተጠቅሞ ደሴና ኮምቦልቻን በመያዝ ሂሳብ ለማወራረድ ያለው ፍላጎት የተገታ አይደለም። ከጀርባ ተጨማሪ ኃይል መጫን መቀጠሉን መረጃዎች አመላክተዋል። በተለይ ደሴና ኮምቦልቻን እዛ ላይ አንድ ሰው እስኪቀር ድረስ ይዘን እናወድማለን የሚል የነ ጌታቸው ረዳ ቀቢጸ ተስፋ ስላለ አሁንም በእነሱ ልክ በ100,000 የሚጠጋም የትግራይ ምናልባትም በትግራይ ክልል ላይ ሰው ላይኖር ይችላል እየተባለ ያለበት ሁኔታ አለ። አብዛኛው ተጠቅሎ ለእህል አጨዳ እንግዲህ ሲያጭዱ ተመልክተናል። እጅግ አስነዋሪ ተግባር እየፈጸሙና ፎቶ እየለቀቁ የአርሶ አደሩን አዝመራ እያጨዱ እየወሰዱ እየወቁ አይተናል። ሌላው ጠላት በህዝብ ማዕበል ወደ ደሴ ሲተም እኛም በተመሳሳይ መንገድ የትግራይ ወራሪ ቡድን ለመቅበር በከፍተኛ ወኔና ዝግጅት ልንተም እንጂ ጠላት በሚነዛው የሽብር ወሬ ልንረበሽ እንደማይገባ ነው መረጃዎች የወጡት። ጠላት እንግዲህ ከላይ ከላይ ኃይል እያመጣ ሲያራግፍ የእኛ ከጠላት ያነሰ ቁጥር ያለን ስላልሆነ እሱም ማድረግ ይጠበቃል። ከሁሉም የደሴና አካባቢ ወጣቶች ከወገን ጦር ጎን በመቆም የጀመራችሁትን በማጠናከር ውሃ ማቀበል፣ ምግብ፣ ሬሽን፣ ሌሎችም የጦር መሳሪያዎችን በማቀበል በርካታ ስራዎች እየሰሩ ነውና ጠንክሩ ሊባሉ ይገባል። ሌላ ኬላ በመጣም ጠንካራ ፍተሻም እያደረጉ ይገኛሉ። ከደሴ ከአካባቢ የራቀው ወገን ደግሞ በገንዘቡ፣ በቁሳቁስ፣ በሞራል የወገንን ጦር እስከ መጨረሻው ማገዝ ጦርነቱ አንጸባራቂ ድሎች በአጠረ ጊዜ ባነሰ መስዋዕትነት እንዲቋጭ ታሪካዊ ኃላፊነታቸውን ለመወጣት የምትችሉ ሁሉ መወጠር አለበት። ሁሉም ይህ ጦርነት እንግዲህ የኢትዮጵያን የአማራና የትግሬ ወይም ደግሞ የአፋር ብቻ ጦር ስላልሆነም ይህ የኢትዮጵያ ጠላት እስከሆነ ድረስ ሁሉም እንዲረባረብ ነው ጥሪ የቀረበው። ይህንን ማድረግ የማይችል ሰው እንግዲህ ተሸብሮ ባለማሸበር፣ ፈርቶ ባለማስፈራት በጥቅሉ ከአፍራሽና ከወኔ ሰላቢ የወያኔ አጀንዳ ከማሻጠር ሊቆጠብ ይገባል። እንግዲህ ከጠላት እንደ አንዱ መሆኑንም ማወቅ አለበት። በተለይ በዚህ ሊገቡ ነው፣ በዚህ መጡላችሁም፣ ሸሹ፣ ተከበናል የሚሉ አካላት ካሉ እነኝን አካላት የትግራይ ወራሪ ሰርጎ ገቦች ሊሆኑ ስለሚችሉ ጥንቃቄ በተሞላበት ለጸጥታ ኃይሉ ይዞ ማስረከብ ከሁሉም ይጠበቃል ነው የተባለው። የደሴ ከተማ አመራሮች ከተማውን በፍጥነት በአግባቡ አረጋጉም። ወጣቱ ደጀነቱን ያረጋገጥ፣ ህዝቡ በሰርጎ ገቦች ወሬ ላለመፈታት ከወሰንም በጦርነት የሚሸነፍ ሰራዊት እንደሌለ በአይናችን ተመልክተናል። በዚህ ልክ በየደቂቃው የሚረግፍ ወራሪ ኃይል ባልቧልታ እንዲያሸንፈን ከፈቀደም ችግሩ የራሳችን ይሆናል። የትግራይ ወራሪ ቡድን የብረት ገላ እንደሌለው በየማሳው የወደቀውን አስክሬን ብዛት ማረጋገጫ ነው። ለወሬ ይደርስበታል። ጦርነቱ እኛ ባለንበት ቦታ ተወልደን ባደግንበት ቀዬ እንጂ አሜሪካና አውሮፓ ወይም ፌስቡክ ላይ ስላልሆነም በፈጠራችሁ ተውትም። የእኛዎቹ ደግሞ አንዳንድ ጊዜ እንኳ ከጁንታ ወይም ከትግራይ አፈቀላጤዎች ይልቅ እኛን እመኑን ሲል የሱፍ ኢብራሂም በቁጭት እንግዲህ እዛ ግንባር ላይ ሆኖ መልእክት አስተላልፏል። እንዲሁም ወገን ከሚተኩስበት ቦታ ነኝ። ከደሴ በቅርብ ርቀት እየተተኮሰ ያለው ከባድ መሳሪያ የወገን ነው። ደግሞ ድምፁ እንዴት ደስ ይላል መሰላችሁ። እናም ወገን ተረጋጉ። ወራሪው ኃይል ወደ እኛ ሲተኩሳቸው የነበሩት ከባድ መሳሪያዎች አነጣጣሪው የወገን መድፍና አየር ኃይላችን እንዳንቀር ቆራጭ ባፉ ለቆባቸው ጸጥ ብሏል። እናም ተረጋጉ። ጀግናው የመከላከያ ሰራዊታችን ፋኖ ልዩ ኃይሉ ወራሪውን ኃይል በጀግንነት እየተፋለመ ይገኛል ሲል አምደ ማርያም እዝራ ከወሎ ግንባር አሁን ያደረሰን መረጃ ያመላክታል። አሸባሪው የወራሪው ዋና የውጊያ ስልት ህዝብን ማሸበር ነው። ይህን ስልት ከጠለምት ግንባር እስከ ጋይንት፣ ከራያ እስከ ወልዲያ ድረስ ተጠቅሞበታል። አሁንም በደቡብ ወሎ እየተጠቀመበት ይገኛል። አንዳንድ የእኛ ገለባዎችን የወራሪውና የአሸባሪው አጋዥ ሲሆኑ ይታያሉ። አቁም ሊባል ይገባል። አስፈላጊ ከሆነም ከህዝብና ከሀገር ህልውና በላይ ስለሌለም ቆረጥ ያለ እርምጃ መወሰድ ግድ ይላል። ህዝብን ከማረጋጋት ይልቅ ሽብር የሚፈጥሩ በቸልታ ማለፍ ዋጋ ያስከፍላል። አሁን በደሴ ያለው ሁኔታ እጅግ ጥሩ ነው። የወገን ከባድ መሳሪያዎች ከደሴ ከተማ በቅርብ ርቀት ወደ ጠላት ያንባርቃሉ፣ ይምዘገዘጋሉ። ድምፃቸው የእውነት ደስ ይላል። ወኔን የሚያሞቅ እንጂ የሚያሸብሩ አይደሉም። እግረኛው ጦራችን ሁሉን የጠላት ምሽግ ደርምሶታል። ከወራሪው ጋር ጉርቦ ለጉርቦ እየተናነቀ ያለው የጸጥታ ኃይላችን ክብር ይገባል። ከኛ የሚጠበቀውን ብቻ አንወጣም። ለሰራዊታችን እውነተኛ ደጀንነትን ነው። የተኩስ ድምፅ በሰማን ቁጥር ወኔዎችን ይሞት እንጂ አንሸበርም ይለናል ከጦር ግንባር አሁንም የደረሰን መረጃ። ሌላው በቦሮ አላሽ በኩል አሁን እየሆነ ያለው ከውጊያ ጎን ለጎን የተማረከ የጦር መሳሪያ መሰብሰብ ላይ ትግሉ ቀጥሏል የተባለ ቦሮ አላሽ ላይ እንግዲህ የትግራይ ወራሪ ቡድን ዛሬ እጅግ በሚገርም ሁኔታ በርካታ የትግራይ ወራሪ ኃይል ተመቶ በርካታ ከባድ መሳሪያዎች ተማርከዋል ማለት ነው። እነኚህ መሳሪያዎች እንግዲህ ለወጣቱ ለፋኖ እያስታጠቁ ይገኛሉ። ሌላው የትግራይ ህዝብ ደሴና ኮምቦልቻን ተቆጣጥረናል ብለው የነገሩን የዛሬ 15 ቀን ነበር። ህዝቡ የግንኙነት ሰንሰለት ሁሉ በትህነግ አመራሮች ላይ ብቻ ነው። እናም ይህ እየተመመ ዱቄት በመሆን ላይ ካለው መንጋ ውስጥ አብዛኞቹ ሴት፣ ወንድ፣ ህጻናት፣ አዛውንት ሳትል ወደ ደሴና ኮምቦልቻ ሂደህ እቃ ጭነህ ትመለሳለህ ተብሎ ነው የመጣው። አንዳንዶች ላይ ለከፍተኛ ቀዶ ጥገና ወዘተ ሕክምናዎች ሳይቀር የመጡም አሉ ተብሏል። አዲስ አበባ ላይ ግንባር የንግድ ቦታ ኮንዶሚኒየም ቃል የተገባለት መንጋም አላንሻ ላይ ሂሳቡ ተወራርዶታል የተባለው። በኩታበር የገቡት ትህነጎች ዜሮ እስከሚቀሩ ድረስ ወደኋላ አይመለሱም። ምክንያቱም ወደኋላ መመለስ ፈጽሞ አይቻልም። ከሰማይ ከምድር እየታጨዱ ይገኛሉ። ካስገቡት ነገር ውስጥ ይዘው እንዲመለሱ የተፈቀደላቸው እየታዩ የታለፉትም ካላሻ ሜዳ እያለቀሱ የለቀሙትን አራት ሲኖትራክ አስክሬን ብቻ ነው። የዘረፉትን ቅራቅንቦ እንኳ ይዘው ሳይወጡ መንገድ ላይ ሞኳል ተብሏል። ከኋላም ከፊትም ከጎንም መውጫ የላቸውም። ከዘሪሁን ይልቅ ስታሊን የሚያምን መንጋ ነው እኮ የያዝነው ሲል በምሬት ይናገራሉ። ቦሮ ሜዳ አካባቢ በቁጥር ከ15 20 የሚሆን የትህነግ ሰርጎ ገቦች የሚኒሻ ልብስና የመከላከያ ለብሰው ከሚኒሻው መሃል ተኩስ ከፈቱ። ወዲያውም ዋጋቸው ተሰጣቸው አለቀም። በአሁኑ ሰዓት በስፍራው በቂ ኃይል በበቂ confidence የተራረፉትን የትህነግ ሰርጎ ገቦች በየአቅጣጫው እያራወጣቸው ነው። ከዚህ በተረፈ የትህነግ ቀሽም ፕሮፓጋንዳ እያደመቀለት ያለው የእኛው ደነዝ መንጋ መሆን አሁንም ያሳዝናል ሲል ዘሪሁን ከቦታው መረጃውን በቁጭት አጋርቶናል። በተለይ ደግሞ የህወሓት ፕሮፓጋንዳ መሰረት አድርገን የምንተሽን ግለሰቦች ከወዲሁ ማቆም እንዳለብን እንግዲህ ዘሪሁን በብስጭት ነው የገለጸው። ከግንባር እንዲሁም ኢንተርኔት ስላለው ብቻ አማራ ነኝ ከሚለው ጋር አንቂ መባል ከባድ መሆኑም ከላይ ባለው የዘሪሁን የምሬት ጽሑፍ መረዳት ይቻላል። ግንባር ካለው ዘሪሁን ይልቅ የማንንም ውሸታም መረጃ ይዞ የሚሸበር ሞልቷል የተባለው። ትልቁ ስራ ኢንተርኔት ስላለው ብቻ በህዝቡ ስም የሚጽፈውን ማንቃት ነው። እንዳውም ዘሪሁን ምሬቱን ዋጥ አድርጎት ነው። የራሱን ወገን ሳያመን የጠላት መረጃ ተቀብሎ የሚያሰራጭ።
Hello everyone, you are watching the channel Incredible Facts. Radius of action, combat radius, or combat range refers to the maximum distance an aircraft can travel away from its base along a given course with normal load and return without refueling, allowing for all safety and operating factors. Today, we will show you the 10 best long-range fighter jets in the world. Su-27. The Su-27, codenamed by NATO as Flanker, is a twin-engine, highly maneuverable fighter aircraft that provides air superiority. It was designed by Sukhoi Design Bureau and manufactured by Irkut in Russia. The aircraft is equipped to operate autonomously in combat over hostile territory, in escort of deep penetration strike aircraft, and in the suppression of enemy airfields. The aircraft provides general air defense in cooperation with ground-based and airborne control stations. The aircraft is equipped with a 30mm gun with 150 rounds of ammunition and a range of missiles, rockets, and bombs mounted externally on 10 hardpoints. The combat radius of the Su-27 fighter is 745 miles, 1,200 kilometers.
የሽግግር መንግስቱን እንዲመለስ እየጠየቁ ይገኛሉ። የመፈንቅለ መንግስቱ መሪና የሽግግር ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃን ግን ምርጫ የሚደረገው በሐምሌ 2015 እንደሚሆንና እስከዛ ወታደራዊ ኃይሉ ስልጣን ይዞ እንደሚቆይ መግለጻቸው ይታወሳል። አሁን ከደቂቃዎች በፊትም የአፍሪካ ህብረት ሱዳንን ከአባልነት ማገዱ ተሰማው። የአፍሪካ ህብረት ሱዳን ሪፐብሊክ በየትኛውም የድርጊት መርሃ ግብሮች እንዳትሳተፍ አገደም። ህብረቱ እገዳው የሽግግር ሂደቱን ይመራ የነበረው የሲቪል አስተዳደር ወደ ቦታው እስኪመለስ የሚቀጥል ነው ሲልም ገልጿል። በጠቅላይ ሚኒስትር አብደላ የሚመራው የሱዳን የሲቪል መንግስት በሀገሪቱ ጦር ከስልጣን መወገዱ ይታወሳል። ወደ መጨረሻ መደመጥ ወዳለበት መረጃ ልውሰዳችሁ። ኑ ኢትዮጵያን በጠላቶቿ የማትበገር ሀገር እናድርግም የሀገር መከላከያ ሰራዊት ጥሪ አስተላልፏል። ከአፍሪካ ሀገራት መካከል በነጻነት ቀንዲልነት ኢትዮጵያ ቀዳሚ ሆና ስትጠራ ነጻነቷ በልመና ወይም በችሮታ የተገኘ አልነበረም። ኢትዮጵያ የምዕራባውያን የቅኝ ግዛት አስተሳሰብ በመርህ ደረጃ እንኳን እንዳይነሳ አድርጋ የሰባበረች በልጆቿ የተባበረ ክንድ ነው። ይህንን ዓለምም ይመሰክራል። ሞትን ንቀው የሀገራቸውን ነጻነትና ክብር የሚያስቀድሙ ጀግኖች ኢትዮጵያን ጥንት ነበሩ፣ ዛሬም አሉ። ከውስጥ ባንዳ ከውጭ ጠላት አጣ የማታውቀው ኢትዮጵያ ከማዕፀኗ ጀግኖችም ነጥፈውባት አታውቅም። ደረታቸውን ለጦር እግራቸውን ለጠጠር ሰጥተው ሀገራቸውን ከጠላት የሚታደጉ ኢትዮጵያን በኢትዮጵያ ታሪክ ውስጥ ጉልህ ሆነው አልፈዋል። ኢትዮጵያ በትውልድ ቅብብሎሽ ነባር ለተተኪው አደራ ያለም ያቆዩዋት ሀገር ናት። ዛሬ እና ነገም ፈተናዎቿ የማይከስሙት ኢትዮጵያ ነጻነቷና ሉዓላዊነቷ በልጆቿ ብርቱ ክንድ ብቻ የተረጋገጠ ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ትኖራለች። ለኢትዮጵያን ውርስ ነው። ኢትዮጵያ በዚህ ወቅት የገጠማት ፈተና ተሻግራ ለመቀጠል ከትውልድ ምን ይጠበቃል ከተባለም ስንል በግንባር የሚገኙ የሰራዊት አባላት አነጋግረናል ብሎናል የመረጃ ምንጮቻችን። በልጆቿ አጥንትና ደም ታፍራና ተከብራ የኖረችው ኢትዮጵያ ለማስቀጠል ወጣቱ መከላከያ ሰራዊትን እንዲቀላቀል ጥሪ አቅርቧል። አስር አለቃ ፋሲካው ዘገየ ስለ ሀገሩ ክብርና ስለ ሕዝቦቿ ደህንነት ሲል ሁለቱ ጊዜ የሀገር መከላከያ ሰራዊት መለዮን ለብሷል። የመጀመሪያውን የውትድርና ሕይወቱን በ1990ዎቹ መጀመሪያ ላይ እንደተቀላቀለ የሚናገረው አስር አለቃ ፋሲካው ከሚወደው የውትድርና ሙያ እንዲገለል ያደረገው ብሔር ተኮር ብልሹ አሰራር ነበር። አስር አለቃ ፋሲካው ሽብርተኛው ትህነግ በስልጣን ዘመኑ ኢትዮጵያን ለማፍረስ የሀገር መከላከያን ማፍረስ ብሎ ሲተገብራቸው በነበሩ ኢፍትሐዊ የሆኑ አሰራሮች ከሚወደው ውትድርና ሙያ እንዲወጣ አደረጉት። የስድስት ቤተሰብ አስተዳዳሪ የሆነውና በርካታ ሀብትና ንብረት አፍርቶ ሕይወቱን በሌላ መንገድ የሚመራው አስር አለቃ ፋሲካው ከ10 ዓመት በኋላ ወደሚወደው የውትድርና ሙያ እንዲመለስ አጋጣሚ ተፈጠረም። አሸባሪውና ወራሪው የትህነግ ቡድን ሀገርና ሕዝብን አደጋ ላይ በሚጥል መልኩ ወረራ መፈጸሙን ተከትሎ በታወጀው የክተት ጥሪ መከላከያን ተቀላቅሎ ሀገሩን በድጋሚ እያገለገለ ይገኛል። በወቅቱ የነበረው ቅሬታ በሽብርተኛው ትህነግ መራሹ ስርዓት እንጂ በሀገሩ አለመሆኑን የተናገረው አስር አለቃ ፋሲካው ሽብርተኛው ትህነግ ለኢትዮጵያ አደጋ መሆኑን ሁሉም ሊያውቀው እንደሚገባ ገልጿል። ይህንን የሀገር ጠላት በመደምሰስ ኢትዮጵያን ከህልውና ስጋት ለመታደግ ሀገሩን እያገለገለ መሆኑን ይናገራል። የውትድርና ሙያ ከተቀላቀለ ዓመታት እንዳስቆጠረ የነገረን ደግሞ አስር አለቃ ቢንያም ዳኜ ነው። ሞት የትም መቼምና በማንም ላይ አለ የሚለው አስር አለቃ ቢንያም ለሀገር ክብርና ለሕዝቦች ደህንነት ራስን መስዋዕት ማድረግ ግን ልዩ ነው ሲል ይናገራል። እናም ሀገሩ በየጊዜው የሚያጋጥሙትን ፈተና በጽናት እንድትሻገርና ወጣቱ የሀገር መከላከያ ሰራዊትን መቀላቀል እንዳለበት አስገንዝቧል። ከራስ በፊት ለሕዝብና ለሀገር የኢትዮጵያ መከላከያ ሰራዊት ከሚመራባቸው መሰረታዊ ቁልፍ እሴቶች አንዱ እንደሆነ የነገረው አምሳ አለቃ ጥበቡ መገርሳ ሀገር አፍርሳለሁ ብሎ የተነሳው ሽብርተኛው ትህነግ እንደማይሳካለት ተናግሯል። ምክንያቱም አሁን ያልተሸራረፈ ዲሞክራሲ አስተሳሰብ የተላበሰ ምንጊዜም የላቀ ጀግንነት ያለውና በማንኛውም ግዳጅ የላቀ ውጤት የሚያስመዘግብ የኢትዮጵያ መከላከያ ሰራዊት እየተገነባ መምጣቱንም ይገልጻል። ከራስ በፊት ለሕዝብና ለሀገር የቆመ የሀገር መከላከያ ሰራዊት መገንባት ቅድሚያ የሚሰጠው ጉዳይ ነው ያለን 50 አለቃ ጥበብ ይህንን መሰረታዊ ቁልፍ እሴት ለመተግበርም ወጣቱ መከላከያ ሰራዊትን መቀላቀል አለበት ብሏል። 50 አለቃ ጥበብ ህዝቡ ለሀገር መከላከያ ሰራዊት እያሳየ ያለው ፍቅር፣ ክብርና ደጀነት ተጨማሪ ጉልበት እየሆናቸው መሆኑንም ይገልጻል። እናም በሀገሪቱ በርካታ ወጣት አለ። በየመጠጥ ቤቱና በየጫት ቤቱ የሚውል በርካታ ወጣት አለ። ይህ ወጣት ወደ መከላከያና ልዩ ኃይሎችም ወደ ሌሎችም ገብቶ ሀገሩን ከጠላት መታደግ ይገባዋል ሲልም ጥሪ አቅርቧል።